ቤተክርስቲያን ባለወልድ ቤተክርስቲያን ነበረ ታቦቱ። ከዛ ወጥቶ አሁን ወደዚህ ወደ ትልቁ ቤተ መቅደስ እየገባ ነው።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ውድ ኦርቶዶክሳውያን፣ ዛሬ ማለትም ጥር 6 2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በምንጣፍ ተሸፍኖ የተረገጠበት ቀን ነው። ታሪክ የማይረሳው የቅድስት ቤተክርስቲያን ጠባሳ ሆኖ ተቀምጧል። እንደምታዩት ማህበረ ምእመኑና የካቴድራሉ አገልጋዮች በአውደ ምሕረት ላይ ግማሹ እልል እያለ፣ ግማሹ መስቀሉን ጉዳይ ካሁን ካሁን ምላሽ ይሰጣል እያለ እያደመጠ በቤተ ክርስቲያኑ አጥቢያ ዙሪያ ተቀምጠው ምላሹን እየጠበቁ ተፋጠው ውሏል ማለት ነው። ነገር ግን ቄሱም ዝም መጽሐፉም ዝም የሚባለው ሆኖ ውሏል። መስቀል አስረግጠው ታቦተ ሕጉን ወደ መንበረ ክብሩ መልሰዋል፣ አስገብተዋል። የተወደዳችሁ ኦርቶዶክሳውያን ምን ይባላል ታዲያ? እንዴት አያችሁት? አንድ ወንድማችን እንዲህ ሲል ገልጿቸዋልና አንድ ወንድማችን እንዲህ ገልጿቸዋል። ሁላችሁም ቪዲዮውን like እያደረጋችሁ ወደ ቪዲዮ እንሄዳለን ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። የዛሬው ቪዲዮ ሙሉ የምናየው ይሆናል።
ከየትኛው ሀሳብ እንደምንጀምር አናውቅም፣ ግን ከዚህኛው ብንጀምር ግን የተሻለ ነው። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናንም መስቀል ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን፣ ድነናለን። ብዙ ብቻ ብዙ ስለ መስቀል በጣም ብዙ ብዙ ተብሏል። ከአንድ ሆዳም ጳጳስና ካህን ይልቅ የክርስቶስ መስቀል ለእኛ ይበልጣል። በእኛ ዘመን መስቀል ሲረገጥ አናየም። መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን የግፍ ግፍ ነው እየተሰራ ያለ። ከየትኛው ወገን እንደሆናችሁ አሁን ቁልጭ እያለ እየታየን ያለ። ሲጀመር አንተ አስተዳዳሪ ከምትባለው ነው መጀመሪያ መጠየቅ ያለበት። የዛን ያህል ዘመን መጀመሪያ መስቀሉ እዚያ እንዴት ተሰራ? እንዴት ተሰርቶ ምንጣፍ ሸፍናችሁ ለዘመናት ስታስረግጡ ኖራችሁ? ሁላችንም የረገጥነው ንስሐ እንገባለን። እያወቅን በድፍረት ሳናቅ በስተትም ስለሆነ የሰራነውን ኃጢአት ለዚህ ሁሉ ንስሐ እንገባለን ሁላችን ባላየንበት መንገድ ማለት ነው። ነገር ግን አንተ አስተዳዳሪ የተባልከው፣ መጀመሪያ አስተዳዳሪ የተባልከው ሌባ እንዴት መስቀሉ ሲረገጥ እስከ ዛሬ ድረስ እንዴት አላወክም? በዛኛው ክፍለ ዘመን ነው በዚህኛው ክፍለ ዘመን ምን አገባን እኛ? የትኛውም ክፍለ ዘመን ይሁን አፄ ኃይለ ሥላሴን ያሰሩት ምናምን እሱም አይመለከተን፣ አያገባን። አሁን እንዲብራራልን የምንፈልገው ነገር መስቀሉን ማን ያሰራው? መስቀሉን ለዘመናት ስታስረግጡን የኖራችሁት መስቀል፣ መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ስታስረግጡን የነበራችሁት መስቀል ማን የሰራው? እሱ ለሕዝብ መገለጽ አለበት። ሁለተኛ ደግሞ ማለት ነው የአዲስ አበባ ሀገረ ስብከት ጉዳዩንም እያያችሁ ምድረ ሌባ ስብስብ ስለሆንክ ቆሻሻና ሌቦች ስለሆናችሁ አያገባችሁም። እናንተ አጀንዳችሁ የጨለመውን ዓለም ግን ማሳካት ነው። እኛ መስቀል ተዘቀዘቀ፣ ዮናታን እንደዚህ ያደረገ ምናምን እያለን እንጨዋለን። ለካ እዚህ ጉያችን ስርቻችን ውስጥም እናንተ ይህን ስራ ነው የምትሰሩት። ሁለተኛ የዚህን ያህል እኮ መጫጫው ህዝብ መጫው ምናምን የለበትም። በእርግጥ እኛ ቅዱስ ሲኖዶስ የሚባል ነገር የለንም። ትክክል ነው፣ የሚባል ነገር የለም። ሲኖዶስ ግን ተብለህ የተቀመጥከው እዛ ጋር ምንድነው ስራህ? የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብላችሁት ያስቀመጣችሁት አቡነ ሄኖክ ከሚባል ሆዳም ሌባ፣ የማነ ብርሃን የሚባለው ሌባ ምን አባታችሁ እየሰራችሁ ነው? የዚህን ያህል ዓመት መስቀል ስታስረግጡ ነው የኖራችሁት። ሲቀጥል መስቀሉ አይነሳም፣ ቅርስና ጥናት ምን አገባን? ምን አገባን? እናንተ ኢሉሚናት አምላኪ ናችሁ። አዎ፣ ቤተክርስቲያኑ ግን የኛ ነው። እዛው ሄደ የራስን ቤተክርስቲያን የራስን ማምለኪያ ባዕድ አምልኮ ማምለኪያ ቦታ ትሰራለህ እንጂ መጥተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ላይ መስቀል አታስረግጥ። ሲቀጥል እኔ አሁን ጥሪ ነገ እንግዲህ ያው ጥር ስላሴ በጣም ትልቅ ዓመታዊ የስላሴ በዓል ነው። ሁላችንም ኦርቶዶክሳውያን በጉጉት የተለያየ ቦታ በመሄድ የምናከብረው። አንመጣም፣ ወደዛ አንመጣም በምንም ተአምር። እናንተን በምን ማሸነፍ እንዳለብንም እናውቃለን። ብሩም ታንኩም እናንተ ጋር ነው። ታንክ ያላቸውንም ይዛችኋል። ብሩም እናንተ ጋር አለ። እያስለቀሳችሁ የምትዘርፉት ገንዘብ አለ። ስለዚህ እናንተ ጋር አንደርስም። እኔ አሁን ይሄ መልእክት እንዲተላለፍ እንፈልገው ለመላው ኦርቶዶክሳውያን በዘመን መስቀል ሊያስረግጡ ና አብረን እናክብር፣ ና እናስመርቅ እያሉ ነው። መስቀልና ኑ እንርገጥ መስቀልን፣ ኑ ግድ የላችሁም እናዋርዳት፣ እቺን ቅድስት ቤተክርስቲያን እናዋርዳት እየተባልክ ነው ያለው። መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ሄደ የምታከብር ምእመን፣ የምታከብሪ ምእመን ወየውልሽ። መዓትና መዘዝ ነው በራስሽ ላይ ወይም በራስ ላይ ይዘህ የምትመጣው። ለቤተሰብ ጠርነ የምትሆነው። ተሳስታችሁ እንዳትሄዱ። ተሳስታችሁ መንበረ ጸባዖት 4 ኪሎ መንበረ ጸባዖት እንዳትሄዱ። ሲጀመር ራሱ የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን በጣም ብዙ ስርዓቱ እኮ እየተፋለሰ ነው። ፍጹም ኦርቶዶክሳውያን የማይመስል ነው። ኦርቶዶክስ ኦርቶዶክስ የማይሸት ነው። ቤተክርስቲያን ዘፋኝን አታሞግስም፣ ዘፋኝን አታከብርም። እንዳለ የማንም አዝማሪ ቆሻሻ አዝማሪ አይደል ሲሞት አስክሬኑ ሄዶ እዛ የሚቀበረው። ለሀገር እጅግ በጣም ጥሩ የሰሩ ያበረከቱ እሱ ችግር የለም። የሀገር ባለውለታዎችም እነሱ ምንም ችግር የላቸው። ዘፋኝ አዝማሪ ታቦት ሁሉ አውጥታችሁ አይደል የምትቀብሩት፣ ቀብር ስነ ስርዓት የምታስፈጽሙት ለተከፈላችሁ ሁሉ ማለት ነው። ሲቀጥል ያ እኮ ደብር እኮ በጣም እኮ የሚያስገርም ለቢዮንሴ እኮ ታቦት እኮ ወጥቷል። እዛ ታቦት ቢዮንሴ መታለች ተብሎ ማለት እቺ የኢሉሚናት ዋነኛ አቀንቃኟ ማለት ነው። ስለዚህ ይሄ መስቀል እንደዚህ ያደረጋችሁበትን ምክንያቱንም መቼ እንደተደረገንም ማወቅ እንፈልጋለን። ያለበለዚያ ምዕመን እንዳለ አንዲት ሙዳይ ምጽዋት ውስጥ አንዲት ገንዘብ ተርበህ ትሞታታለህ፣ በበሽታ ቆስለህ ትሞታታለህ። ምድረ ሌባ ተጠራርገ መውጣት አለብህ። ከፍተኛ አደጋ ነው በራሳችሁ ላይ ይዛችሁ የመጣችሁት። ጭራሽ ከላይ የታዘዘ ትእዛዝ ነው ምናምን ትላላችሁ። አንተ ስትሰራ ራስ ኦርቶዶክስ ነህ፣ ግን እዛ ኢንጂነር ሆነ የምትሰራው አይን እያየ ብትሞት አይሻልም? ብትሞት ነው እኮ የሚሻለው። ባትበላስ ቢቀርብህ ከአንድ እንጀራ የዘለለ አትበላም መቼ። የኢትዮጵያ ሕዝብ ደግሞ ደግ ነው፣ ያበላል። ብትራብ ያበላል፣ ብትታመም አልቅሶ አብሮ ካልቅሶ ህመምን ታሞልህ ገንዘብ አሰባስቦ ያሳክማል። ቢቀርብህ አይሻልም? በዚህ ዘመን ትክዳለህ፣ ክርስቶስን ትክዳለህ። እንዳለ ይሁዳ የተሰበሰባችሁ ጠቅላላ ቆሻሻ ይሁዳ ነው። ከምን እንደተፈጠራችሁ ራሱ አይገባንም። እግዚአብሔር ይላችሁ እናንተ። ነገ ግን ማንም ኦርቶዶክሳውያን ሄዶ እዛ መንበረ ጸባዖት ቅድስት ሥላሴ በዓል አከብራለሁ ብሎ እንዳይል ማለት
ሊመረቅ አንድ ቀን ብቻ ቀርቶታል። ከሀገራችን ታላላቅ
በዚሁ አጋጣሚ አንድ ነገር ላሳውቅ ላስረዳ እፈልጋለሁ። እነ በረከት ያደረጋችሁትን ነገር በእግዚአብሔር ስም አቁሙ። ህዝበ ክርስቲያኑን የመደለል ህዝበ ክርስቲያኑን የማሳመንን ስራ ግን አቁሙት። እግዚአብሔር ይግለጣችሁ። እኔ ስለ አንተ ወጥቼ ምንም ነገር አልናገርም። መድኃኔ ዓለም ቀን አለው፣ ሰዓት አለው፣ እንዲህ ግልጥ የሚያደርግህ ሰዓት አለው። ነገር ግን በዚሁ ከቀጠልክ ግን ወጥቼ ከመናገር ወደኋላ እንደማለን በዚሁ አጋጣሚ አስረግጬ ልነግርህ እወዳለሁ። እንዴት የራሳችን አባቶች፣ እንዴት የቤተ ክርስቲያኒቱ የበላይ ጠባቂዎች የዚህ መስቀል ጠላት ሆነው ይገለጣሉ? ምን ጉድ ነው በመድኃኔ ዓለም ስም! የቅርብ ጊዜ ማስታወሻችን እኮ ነው። ፓስተር ዮናታን በለበሰው ልብስ ላይ መስቀል ዘግዝቋል ተብሎ በዛ ልክ የተጮኸው፣ ጠቅላይ ቤተ ክህነቱ በመግለጫ ወጥቶ ያወገዘው። ታዲያ ስለምንድን ነው ዛሬ በካቴድራሉ ላይ፣ በቅድስት ሥላሴ ካቴድራል ላይ ህዝበ ክርስቲያኑ መስቀል እየረገጠ እንዲገባ የምትጋብዙት የምትፈቅዱት ስለምንድን ነው? ይህንን ቪዲዮ እስከምሰራው እስከዚህ ደቂቃ ድረስ ጠቅላይ ቤተ ክህነቱ ቅርብ ከሆኑ አባቶች፣ ለቅዱስ ሲኖዶስ ቅርብ ከሆኑ አባቶች ጋር በስልክ እየተነጋገርን እየተጻጻፍን ቆይተናል። የሽበት ዘውግ የደፉ፣ ምንኩስናቸውን የሚያከብሩ፣ ክህነታቸውን የሚያከብሩ አባቶችን እንኳን ለመስማት ፈቃደኛ ያልሆናችሁት ስለምንድን ነው? ለምንድን ነው? ነገ የመሬት መንቀጥቀጡ መቅሰፍቱ በዚሁ ሲቀጥል ወጥታችሁ ጸሎት አድርጉ፣ ምህላ አድርጉ ትሉናላችሁ። እግዚአብሔር አይዘበትበትም። እግዚአብሔር የቀበሌ ሊቀመንበር አይደለም የምንሸውደው የምናታልል። በመቅደሱ ውስጥ ቆሜ የክርስቶስን መስቀል በፍጹም
የዚህን ድምፅ ጨምርልኝ። የዚህን ድምፅ።
ውስጥ ላይ ስትገቡ ቀስ ብላችሁ እንዳትገፋፉ፣ ሊቃውንቱን አስቀድሙ።
የቤተ መቅደሱን ድምፅ ጨምርልኝ። የቤተ መቅደሱን።
ተይው፣ አሁን የለም።
ኧረ አለ በማርያም አንቺ።
እስኪ ስንት እኔ እኮ ገና የዱባይ
ሃሌሉያ።
በረከታቸው ይድረሳችሁ። ምን ሆኖ ነው? ምን ሆኖ ነው? ይኸው አባቶቻችን እየመጡ ነው። ጠይቁ ጥያቄ። እኔ ደግሞ ለእሳቸው አቀርብላችኋለሁ። ለአባቶች ጥያቄ አቀርብላችኋለሁ። ይኸው አባቶች መጡ። መስቀሉ ቤተ መቅደስ ውስጥ ነው፣ ግቢ ውስጥ አይደለም። አልተነሳም። ለአባቶች ጥያቄ ማቅረብ ነው በቃ። አባታችን መጥተዋል። በረከታችሁ ይድረሳችሁ። ለሁላችሁ share አድርጉ። ብፁዕ አቡነ አብርሃም እየመጡ ነው። አሁን ከመኪና ሊወርዱ ነው። ህዝብ ይታያቸዋል። ጠጠር ቢወረወር እዚህ ውስጥ አይገባም። በጀርባውም በዚህም ጋር ህዝብ ቤተ መቅደስ እኮ አይገቡም። ታቦቱን ለማስገባት ነው። ብፁዕ አባታችን መጥተዋል። ብፁዕ አቡነ ማትያስ መጥተዋል። ብፁዕ አቡነ አብርሃም መጥተዋል። ሁሉም አባቶች አሉ እዛ ጋር። እኛ እንግዲህ እስካሁን አልረገጥንም መስቀል።
እናከብራለን።